ኢትዮጵያ በየዓመቱ የምታካሄደው የአረንጓዴ አሻራ መርሃ ግብር ተጨማሪ ገቢ እንደሚያስገኝ የኢትዮጵያ የደን ልማት እወቁ አለ። የአረንጓዴ አሻራ መርሃ ግብር አሁን ላይ 23.6% የደረሰውን የሀገሪቱን የደን ሽፋን በመጨመር የካርበን ሽያጭን ለማሳደግ ወሳኝ መሆኑን ያብራራው። እስካሁንም እንደ ሀገር ከካርበን ሽያጭ ከ500 ሚሊዮን ብር በላይ ገቢ መገኘቱም ተነስቷል። በመጪዎቹ 10 ቀናት አልፎ አልፎ የሚኖረው ከባድ ዝናብ ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ ቅጽበታዊ ጎርፍ ሊያስከትል ስለሚችል ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ ተነገረ። የኢትዮጵያ ሜትሮሎጂ ኢንስቲትዩት እንዳለው በእነዚህ ቀናት በሚኖር ዝናብ በአብዛኛው ተፋሰሶች ላይ ከመጠነኛ እስከ ከፍተኛ መጠን ያለው የገጸ ምድር ውሃ ፍሰት ይኖራል። ስለሆነም በወንዝ ዳርቻ እንደዚሁም ረግረጋማ አካባቢ የሚኖሩ ማህበረሰቦች ጥንቃቄ ማድረግ እንዳለባቸውና በተለይም የጎርፍ መቀልበሻ ቦዮችን ማዘጋጀት፣ ወራጅ ውሃን በእግርም ሆነ በቀላል ተሽከርካሪ ለማቋረጥ አለመሞከር፣ የጎርፍ የፍሳሽ መውረጃ ቦዮችን ማጽዳት፣ የዝናብ ውሃ ማሰባሰብና ማጠራቀም ይገባል ያለው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት የክልሉን የ2018 በጀት ዓመት ከ28.6 ቢሊዮን ብር በላይ በማድረግ አጽድቋል። የክልሉ ምክር ቤት ስምንተኛ መደበኛ ጉባኤ በሁለተኛ ቀን ውሎ ቀጥሎ የተካሄደ ሲሆን በጀቱ ለታለመለት ዓላማ እንዲሆን ሁሉም መዋቅሮች ትኩረት ሰጥተው ሊሰሩ እንደሚገባ ተጠቁሟል። በጀቱ በዋናነት ለድህነት ቅነሳ ስራዎች፣ ለዘላቂ ልማት፣ ለስራ ዕድል ፈጠራና ለሌሎች አገልግሎቶች እንደሚውል ተነስቷል።